السلام عليكم ورحمة الله وبركاته። የሌራ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከርማችሁልኛል? እኔ الحمد لله ሰላም ነኝ። አዲስ subscribe አድርጋችሁ የተቀላቀላችሁኝ ቤተሰቦቼ أهلا وسهلا ብያለሁኝ። እንዲሁም share እያደረጋችሁ comment እየጻፋችሁ ለምታበረታቱኝ ቤተሰቦቼ በጣም አመሰግናችኋለሁኝ። ምስጋናዬ ወደር የለውም። አሁንም አስተያየታችሁን comment ላይ አስቀምጡልኝ። ለእናንተ የተሰማችሁን አስተያየት comment ላይ አስቀምጡልኝ። የእናንተ አስተያየት ለእኔ በጣም ይጠቅመኛልና አስተያየታችሁን እፈልጋለሁ። አሁንም subscribe እያደረጋችሁ share እያደረጋችሁ ተባበሩኝ እላለሁ። ዛሬ ምንድነው ይዤ የመጣሁት? كيكة الرز እና የምስር ሾርባ ይዤ መጥቻለሁ። እስኪ አብረን እንስራ። እዚህ ጋር ዶሮ ፊሌ ዶሮ ጥጄ ያለሁኝ፣ ድንብላል እንደተለመደው ከሙን ጨምሬ ورق الغار ጨምሬ ጥጄበታለሁ። በካትመል ድስት ማለት ነው፣ ወይንም cooker ድስት በሱ ከድኜዋለሁ። እዚህ ጋር ሽንኩርቴን እያቁላላሁ ነው። ዶሮ እዛ ጋር ጥጄው በስሎልኛል። ሽንኩርቴን ይሄው በደንብ አድርጌ እየከሸንኩኝ ነው። የፈረንጅ ቃሪያ ቀዩንና አረንጓዴውን ጨምሬ ያለሁ፣ እንጉዳይ ጨምሬ ያለሁኝ። በዚህ መልኩም በደንብ ውሃውን ምጥጥ አድርጎ እስከሚከሸን ድረስ ከሽኜዋለሁ። ትንሽዬ ዘይት ነው የጨመርኩት። ዘይት በኋላ ላይ መጨምረው ነገር ስላለ እዚህ ጋር ቅመም ቀመም ያለሁኝ ያው ሁሌ የምታውቁት ቆንዶ በርበሬ፣ ድንብላል፣ ከሙን ነው፣ እርድ ነው። እኔ ከዚህ የዘለለ ቅመም ብዙም አልጨምርም፣ ቅመምም አላበዛም። ለዛ ነው ይሄው ዶሮዬ በስሎልኝ በዚህ መልኩ በትላልቁ ቆራርጬዋለሁኝ። ከሽንኩርቴ ጋር በደንብ አድርጌ ክሽን አድርጌ አሁንም አቁላለዋለሁኝ። እዚህ ጋር زبادي ወይንም እርጎ 3 ማንኪያ ጨምራለሁኝ። እኔ ይበቃኛል፣ ትንሽ ነው እየሰራሁኝ ያለሁት፣ ብዙ አይደለም። ከዛን ከጎኑ ደግሞ ሄል፣ ግማሽ ማንኪያ የተፈጨ ሄልና زعفران እና موية الورد። موية الورد ብዙ ጊዜ አሳያችኋለሁ ስሰራ ሁሌም አሳያችኋለሁ። ዛሬ ስላላሳየኋችሁ ምንድነው موية الورد እንዳትሉኝ ብዬ ነው። እዚህ ጋር ጨው ጨምሬ ያለሁኝ። በዚህ መልኩ ክሽን አደርገዋለሁኝ። ሩዝ ከጎን ቀቅዬ ዘይትና ጨው ጨምሬ ቀቅዬዋለሁኝ። በወንፊት አጣርቼዋለሁኝ ሩዜን ማለት ነው፣ ነጭ ሩዝ። እዚህ ጋር ድስጤን አዘጋጅቼ ያለሁኝ። ትንሽዬ ዘይት ጠብ አድርጌበት ورق زبدة አድርጌ ያለሁ። ورق زبدة እኔ አንደኛ ስላለኝም ነው፣ ሁለተኛ በጣም ይመቸኛል። እኔ ورق زبدة በጣም ነው የምወደው፣ ለዛ ነው። ግን ድስቱ ቲፋል ነው፣ አይዝም። ይሄው ሩዜን የቀቀልኩት ሩዝ በዚህ መልኩ ከስር አነጥፈዋለሁኝ ማለት ነው። ይሄው በዚህ መልኩ አነጥፋለሁኝ እና ካጠገቤ የቅድም የከሸንኩት ዶሮ አለ፣ እሱን በመሀል አስገባለሁኝ። በጣም ነው የምጥመው። ሰርታችሁ ሞክሩት። በጣም በጣም ቀላል ስራ ነው እና በጣም እጅን የሚያሳምር ነው። በጣም የሚጥም ነው። ሌላ ነገር ከጎኑም ባያንሰራ በቂ ነው። እዚህ ጋር ቤዜላ ወይንም አተር እሼቱ እዚህ ሀገር በፍሬዛ ተቀምጦ ስለማይበላሽ ነው። እሱን ጨምሬ ያለሁኝ። አልቀቀልኩትም። በኋላ ከሩዙ አንድ ላይ ስለሚበስል እንደዚሁ ትቼዋለሁኝ። አሁን በሩዝ ሸፍነዋለሁ ዶሮውን ማለት ነው። ይሄው በዚህ መልኩ አደርግና ቅድም ዶሮ የቀቀልኩበት ውሃ አለኝ። እሱን በላይ ላዩ ትንሽ አደርግበታለሁኝ እና ቤዘላውን ይሄው እንደዚህ በዚህ መልኩ ብትናደርግበታለሁኝ። እና የገበታ ቅቤ፣ በቅድም ዘይት ብዙ ያልጨመርኩት ይሄንን ስለመጨመር ነው። የገበታ ቅቤ ለሩዝ በጣም ነው የሚያጣፍጠው። እና ይሄው በገስቲር ሽፍን አደርገውና እሳት ቀንሼ ለግማሽ ሰዓት ተዋለሁኝ ማለት ነው። እዚህ ጋር የሾርባዬን ሽንኩርት እያቁላላሁ ነው። እና ሽንኩርቴን ትንሽዬ ዘይት ጨምሬ በደንብ አድርጌ ጥብስ አድርጌ ያቁላለዋለሁኝ። ከዛን አንድ ማንካ ሳልሳ ጨምራለሁኝ። ይኸው አንድ ማንኪያ ሳልሳ ጨምራለሁኝ። ሳልሳው በደንብ ጥብስ ብሎ መጠበስ አለበት። ዝንጅብል በውደራውን ማለት ነው፣ የተፈጨ ዝንጅብል እሱን ግማሽ ማንኪያ ጨምሬያለሁኝ። ለሾርባ ዝንጅብል በጣም ነው የሚያጣፍጠው። ይሄው ካሮቴና ምስሬን።
ይኸው በዚህ መልኩ ውሃ ሳልጨምር በደንብ አድርጌ ጥብስ አድርጌዋለሁ። ቆንዶ በርበሬ ድፍኑን፣ ቀረፋ፣ ከሙን ጨምሬ ያለውኝ። በኋላ ሲበስል ቀረፋውን አወጣዋለሁ። ቆንዶ በርበሬውና ከሙኑን አላወጣውም፣ እንደዛው ነው። በከላጥ መፈጨው በመፍጫ ፈጨዋለሁ ማለት ነው። ይሄ ቅድም ዶሮ የቀቀልኩበት ውሃ ነው። በሱ ይበስላል። ከላስ አሁን ፈጭቼ ይሄው በዚህ መልኩ በስሎልኛል። ይኸው እየበሰለልኝ ነው። አሁን ፈጭቼ ነው የምንገናኘው። እዚህ ጋር ሩዜ በጣም ደርሶ ሲያምር ስለ ቾከልኩኝ ወዲያውኑ ብድግ ስላደረግኩ ከዳር ትንሽ ትቆረሳለች። ያኔ ምንም ማለት አይደለም። ማሻአላህ ተባረከላ፣ ማሻአላህ ተባረከላ። ድስቱ ወለሼ አላዘም፣ ምንም ነገር አላዘም። ይህን ኬክ ያኔ ይሄ ኬክንም ያስንቃል። ኬክ ቢባል ያንሰዋል። እዚህ ጋር ስኖበር ጠብሼ በላይ ላይ አድርጌበታለሁኝ ክዝበራ። ይሄው ሾርባዬን ፈጭቼ ትንሽዬ cooking cream ጨምሬበታለሁ። በዚህ መልኩ አንተክትኬዋለሁኝ። አሁን ይሄው ማቅረቢያ ላይ አድርጋለሁኝ። አለቀ። ወሰላም አለይኩም ወራህመቱላሂ።